መንፈስ ቅዱስ ስለነገረኝ ነው ማድረግ። መንፈስ ቅዱስ እንደዚህ አለ። ይሄ አሁን 2012 እንደዚህ ሲል ይታያል ማለት
ሁሉ ማታ ማታ ይተናነቀኛል። ቀን ቀን
አዎ፣ እሱ የቱ መሰለህ? እሱ አንቺን ማታ ማታ ቀን ቀን ማታ ማታ የሚያንቅሽ እሱ አባትሽ ቤት የሚሰራው የጥንቆላ መንፈስ ነው።
ሁሌ በየዓመቱ በእኔ ስም ይሰራል። አንቺ ከሞትሽ በእናታችን ሶስት ነን፣ አንዷ እህቴን እንዲሁ እሱ ነው በሱ በኩል ነው የሞተችው። እግዚአብሔር ተናገር እና ታላቅ
እሷ ታውቃታለህ? እ? ኧረ ታውቃታለህ። እናንተ ግን ሶስታችሁ ለዚህ ልጅ ምልክት እንዲሆን ዘንድ ነው መጣችሁ። እናንተ ግራና ቀኝ ያላችሁ ይቀባለሁ።
አሜን።
ለዛም በምን? በነቢያት ቅባት።
አሜን። ራባጃና
የእግዚአብሔር ቃል በበቀል በበቀል ታስተምራለህ፣ ትሰብካለህ።
አሜን።
በዛ ያለፈ ደግሞ ዓይኔ ተከፍቶ በዓለም ሁሉ በኃይል ታገለግላለህ።
አሜን።
አሁን ያልኩት እሱ እሷ እናቱ አባቷ ጠንቋይ ነው። እሱ አባቱ ጠንቋይ ነው። አንተ ደግሞ ስለ ጠንቋይ ማታውቀው ጉድ የለም።
Yes.
እ? አንተ ስለ ጠንቋይ ከገጠር እስከ ከተማ፣ እስከ አዲስ አበባ እስከ ያለው አለ የሚባለው ጠንቋዮች፣ በተለይ እነዚህ ከባባድ አለ የሚባሉ ጠንቋዮች ቤት አንተ ያረገጥክበት ስፍራ የለም። አንተ የማታውቀው ጠንቋይ በኢትዮጵያ ምድር ላይ የለም።
እውነት ነው።
ሰላም በይ፣ ሰላም ነሽ? በቅርብ ጊዜ በይ።
በቅርብ ጊዜ
እኔ የምሰራው አንቺ የምትሰሪ ስራ አይነት ነው።
እኔ የምሰራው አንቺ የምትሰሪ ስራ አይነት ነው።
እኔን ግን በቅርብ ጊዜ ተቀብቼ እወጣለሁ።
እኔን ግን በቅርብ ጊዜ ተቀብቼ እወጣለሁ።
ምን ነው አንተ ትምህርት ቤት ምን ነው?
ያ
ምን ነው? አስተማሪ ነህ። እግዚአብሔር እንደዚህ አለ፣ በኢትዮጵያ ምድር ላይ ማንም ባልተቀባበት ቅባት ካልሆነ እግዚአብሔርን ማገልገል አልፈልግም አንተ ብላ።
እውነት ነው።
በተለይ በተለያየ መጽሐፎች በተለይ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 እስከ 7 ድረስ ስለ ጠንቋዮች መጽሐፍ ለመጻፍ ፈልጋል።
እውነት ነው። ጽፌያለሁ።
ጽፋል። ይህም ብቻ አይደለም። በጣም የሚገርም እግዚአብሔር መንፈስ 12 እየፈለክ ያለው ይሄ ነው። እግዚአብሔር አንተን በበቀል ቅባት ቀብቶ ትምህርት ቤት ትቼ ወደ ቅባት አገልግሎት ውስጥ እንድትገባና ባለበት ከተማ ለቀ በትልቅ እግዚአብሔር ወደ ሐዋሳ ከተማ እንዲያስገባ ነው ያንተ ጸሎት።
ወጥቻለሁ። ወደ ሐዋሳ መጥቻለሁ።
ሐዋሳ ገብታ እዚህ ቤተክርስቲያን አገልግሎት ትጀምራለህ።
አዎ፣ ሐዋሳ ገብቻለሁ። በራእይ አይቻለሁ።
በራእይ አይታ ለጌታ ክብር ስጡ።
በራእይ አይቻለሁ።
ከዚህ ቀን ጀምሮ በል።
ከዚህ ቀን ጀምሮ እኔ በምድሪቷ ላይ በኃይል በበቀል ቅባት እገለጣለሁ።
እኔ በምድሪቷ ላይ በኃይል በበቀል ቅባት ይገለጣል። ጌታ ሆይ።
ጌታ ነህ።
አዎ፣ ማን ነው?
ጌታ ነህ።
ጌታ ነህ።
ያ እኔ እኔ ጌታ ነህ።
አንተ ነህ። በተለይ እግዚአብሔር እንደዚህ አለ፣ በሰሜን ምድር ላይ በአማራ ክልል ላይ በተለይ እግዚአብሔር በአንተ ላይ ከደቡብ ተነስተህ እስከ አማራ ክልል ድረስ እግዚአብሔር ታላቅ ክብሩ በአንተ እገልጣለሁ አለ ጌታ።
አሜን። አሜን።
የሚገርም እግዚአብሔር መንፈስ አንደኛ በነቢያት ቅባት ትቀባለህ።
አሜን።
ሁለተኛ የእግዚአብሔር ቃል በኃይልና በስልጣን ታስተምራለህ፣ ትሰብካለህ።
አሜን።
እግዚአብሔር ነገር ማሳ ጌታ ሆይ በምድሪቷ ላይ አንተ Bible መጽሐፍ ቅዱስን ማንበብ ቀርቶ ማለት ነው እየቀደድክ ብትበላ ራሱ አንተን አያጠግብም።
እውነት እውነት ነው።
ብትበላ አንተ ውስጥ አሁን በጣም ነገር ነው። ቀንና ሌሊት በጣም የእግዚአብሔር ቃል ሳትሰለች ማለት ሳትሰለች ለ6 ዓመታት ተከታታይ የእግዚአብሔር ቃል ከመጽሐፍ ቅዱስ ከነበረበት ስፍራ ሁሉ ጨርሰህ አንተ አንብበሃል።
እውነት ነው።
እ?
እውነት ነው።
በጣም የሚገርም ማለት ነው። አንተ ትምህርት ልዩ ትምህርቶች ልዩ ስብከቶች ሁሉ የጻፍከው ተቀርጾ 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 የተቀመጠው እኔ ፕሮጀክቶች በጣም ገር እንደዚህ በዚህ ይሄን ሰብካለሁ፣ በዚህ ይሄን አስተምራለሁ፣ ይሄ እንዲህ እንዲህ ያደርጋለሁ።
እውነት ነው። እውነት ነው።
በተለይ በጠንቋዮች ዙሪያ ላይ እስከ ቁጥር 1 ቁጥር 2 እስከ 7 ድረስ የሚል መጽሐፍ እንዲህ ይጽፋለሁ።
በትክክል።
ከዚህ ያለፈ ደግሞ በኢትዮጵያ ላይ የተነሱ ፍሬያማ ነቢያት የሚባሉ በነቢያት ስም ሁሉ ጭምር አንተ መጽሐፍ ለመጻፍ ፈልጋለህ።
Yes. እውነት ነው።
እግዚአብሔር እንደዚህ አለ፣ አንተ የምትሞተው አሁን አይደለም። እግዚአብሔር መንፈስ እንደዚህ ሆኖ ጠላት አንተን መግደል የፈለገው ዓመት በጣም ገርም። የዛሬ እግዚአብሔር መንፈስ እንደዚህ አለ፣ የዛሬ 9 ዓመትና 10 ዓመት በፊት አንተ ትሞት ነበር፣ ትሞት ነበር።
እውነት ነው። በትክክል። እውነት ነው።
እግዚአብሔር አንተን በታላቅ ታምራት አስመልጦ እግዚአብሔር አንተን በሕይወት እያኖረ ነው።
እውነት ነው።
የሚገርም እግዚአብሔር መንፈስ እንደዚህ ከጉልበት ላይ የሚወለዱ ልጆች ደግሞ በእውቀትና በቅባት ይባረካሉ።
አሜን።
እግዚአብሔር በምድሪቷ ላይ አንተን በኃይል ይባርካሉ።
አሜን።
ከዚህ ቀን ጀምሮ እግዚአብሔር እንደዚህ አለ። ከዚህ ቀን ጀምሮ እግዚአብሔር አንተ ወንጌል መስክሮልህ ምናምን ምናምን አንተ ሰው ጌታ የሚቀበለው፣ አንተ ግን እግዚአብሔር ለአንተ በእሳት መልክ በብርሃን ተገልጦልኝ ነው የተቀበልከው።
አሜን። Yes.
እግዚአብሔር በሚያስፈራ ድምፅ፣ በሚያስፈራ ድምፅና በብርሃን በእሳት እግዚአብሔር አንተ ተገልጦልኝ፣ እግዚአብሔር ተገልጦልኝ አንተ ጌታ ነው የተቀበልከው።
እውነት ነው።
የሚገርም እግዚአብሔር መንፈስ እንደዚህ አለ፣ በአንተ ላይ የገባው ኪዳን የሚወለድበት ጊዜ ቅርብ ነው አለ ጌታ።
አሜን።
በተለይ ትፈታለህ ስል የሚሰበከው ስብከት ዛሬ ያንተ ነው።
እውነት ነው ብያለሁ።
የኔ ነው ብላል።
እውነት ነው፣ የኔ ነው ብያለሁ።
ማንም ባልደረሰበት።
አሜን።
አሁን ይሄ ቾክ ጋር ምናምን ማስተማር ምናምን ጥቅስ ይዘህ ትተዋለህ እሱ።
ትቼ ወጥቻለሁ።
በጣም ግን አለ ከሚባሉ ከኢትዮጵያ ምድር ላይ ያስተምራሉ ከሚባሉ ትምህርት ታስተምራለህ።
አሜን። አሜን። አሜን።
አይኖች ተከፍቶ በኃይል ትተነብያለህ።
አሜን።
እግዚአብሔር ነገር ትልቅ በሮችን በፊት ላይ ከፍታለሁ አለ።
አሜን።
ናዛካ ታካራቦስ።
አሜን።
ተንበርከክ። ሙሉ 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 የምትባል
እናት ናቸው። የባለቤቴ እናት።
ያንተ የባለቤት እናት ሙሉ ነው የምትባለው።
አዎ። አዎ።
እሺ፣ ነገሮቻችሁ መልካም ይሆናል።
አሜን።
ሰላም ይሆናል።
አሜን።
እግዚአብሔር መንፈስ የሚያሳየኝ ከዛ የሚወረወር መንፈስ እብን ትዳራችሁ ጸንቶ እንዳይቆም አብሮ ቆምቃል ያገባል። ብዙ ጊዜ መንፈስ spirit ኡ ተከታትሎባል።
በትክክል፣ በትክክል።
ብዙ ጊዜ ተከታትሎ እግዚአብሔር መንፈስ እንደዚህ አለ።
እውነት ነው።
በጣም የሚገርም ያንተ አወጣጥን የእሱን አወጣጥን ግሩም ነው። በሚያስገርም ሁኔታ እግዚአብሔር እናንተ ያስመለጣችሁ።
አሜን።
ጠላት ሁለታችሁ ይፈልግ ነበረ፣ ግን እግዚአብሔር ሁለታችሁ ላይ ደግሞ ኪዳን አለባችሁ።
አሜን።
እግዚአብሔር እንደዚህ አለ፣ የጠላትን ሀሳብ ከንቱ አደርጋለሁ።
አሜን።
እግዚአብሔር የብዙዎችን የትውልድ አባት አደርጋለሁ። በአንተ ላይ ክብርን እገልጣለሁ።
አሜን።
ዓይኖችን አበራለሁ።
አሜን።
በምድሪቷ ላይ በኃይል በኢየሱስ በልዩ ቅባት ትገለጣለህ።
አሜን።
ከዚህ ቀን ጀምሮ እግዚአብሔር እንደዚህ አለ፣ የትውልድ አባት አደርጋለሁ።
አሜን።
አንተ በጫት ተራ ላይ ቆመህ ወንጌል ትሰብካለህ።
አሜን።
በተለይ በተለይ ብዙ ጠንቋዮች ማለት ነው ዕቃቸውን እየሰበሰቡ አምጥቶ አንተ ባለ ቦታ ጌታን ይቀበላሉ።
አሜን።
ይሄ ጠንቋይ ቤት ነው ሲባል አንተ ደግሞ እየሄድክ በጠንቋይ ያው ነገር ጠንቋዮች አንተ ባለ ቦታ ሁሉ ማስራት እስከማይችሉ ድረስ እግዚአብሔር በአንተ ላይ ክብርን ይገልጣል።
አሜን።
እግዚአብሔር እንደዚህ አለ፣ ማሲካ እኔ I don't አላውቅም። ከሰሜን ምድር ጋር ምንድን ነው የተያዘ አንተ? ከአማራ ክልል ጋር ምንድን ነው የተያዘ?
አባቴ ያው ጎጃም አካባቢ ነው የተወለደው።
ጎጃም አካባቢ ነው።
Yes.
እግዚአብሔር መንፈስ እንደዚህ አለ። ይሄ መንፈስ እግዚአብሔር በአማራ ክልል ላይ እግዚአብሔር በአንተ መንፈሱ የሚበቀለው መንፈስ አለ አለ ጌታ።
አሜን።
በበቀል ተቀብተህ ትሄዳለህ አለ ጌታ። አፈሰስኩ በኢየሱስ፣ አፈሰስኩ በኢየሱስ፣ አፈሰስኩ በኢየሱስ። ያየው ራእዩ ትክክል ነው በለዋል።
አሜን።
ያየው ትክክል ነው አለ።
Yes.
የሚገርም እግዚአብሔር መንፈስ እንደዛ አለ፣ ሰፊ ረዥም መንገድ ስትጓዝ አየው።
አሜን።
እግዚአብሔር እንደዛ አለ፣ አንተ የምትጓዘው ከዚህ በኋላ የምትሄድበት speed በጣም ከባድ ፍጥነት የምትሮጥበት መንገድ አለ።
አሜን።
እግዚአብሔር ምንድን ነው ካለ እሱ ደግሞ በጣም የሚገርም እግዚአብሔር በአንተ ላይ የሚሰራበት ዘመን ነው።
አሜን።
እግዚአብሔር በአንተ ላይ የሚሰራው ዘመን ነው አለ።
አሜን።
ሆኖልሃል።
አሜን።
በኢየሱስ ስም መከናወን ይሁን። ቁጭ በል፣ ተባረኩ በጌታ በኢየሱስ። ለጌታ ክብር ስጡ እስኪ። እንኳን ወጣ።
አሜን።
እዛ ካለብህ ከተማ እንኳን ወጣ።
አሜን።
በጣም የሚገርም አንተ እዛ የምትሰራበት ትምህርት ቤት አንተን ካባት እንኳን እነሱ ሹመት የሆነ ሰጠው በጣም ትልቅ እዛ ትምህርት ቤት በጣም ትልቅ ስፍራ ለአንተ ሊሰጡ ነበር። እግዚአብሔር ጊዜው ስለሆነ እግዚአብሔር አወጣዋል።
አሜን። እውነት ነው።
እግዚአብሔር እንደዛ አስተዳደር ዋናው የሆነ office ውስጥ ሊያስገቡ ሲሆን እግዚአብሔር አንተን አወጣዋል።
አሜን።
የሚገርም እግዚአብሔር አሁን የመውጣት ዘመን ስለሆነ ነው እግዚአብሔር ያወጣዋል።
አሜን።
ከዚህ አትቆምም አለ ጌታ፣ ትሄዳለህ።
አሜን።
እስኪ ስለ ጠንቋዮች የምታውቀው ነገር አለ? ጌታ ስናገር ነበር። ስለ ጠንቋዮች ታውቃለህ ምናምን የሚል እሺ።
እውነት ነው። እግዚአብሔርን በሱ አልፎ እንደተናገረ ጌታን ከማወቄ በፊት 90ዎች ውስጥ ማለት ነው ከአንድ ታላቅ ወንድሜ ጋር ያለውን የቤተሰብ ችግር በማየት እሱ የገራዥ እንትን ነበር፣ ገራዥ ነበረው። እኔ በዛን ሰዓት ፖሊስ ሰራዊት ነበርኩኝና ምን ተነጋገርን? እኔና አንተ መስዋዕት እንክፈልና ቤተሰቦቻችን ይለፍላቸው የሚል ነገር ወሰን። አንተ ፈልግ አለኝ። እኔ ፈልጌ ደብረ ዘይት አካባቢ አገኘሁኝ፣ ጠራሁት። እሱ process ኡን አካሄደ። 6 ወር ሳይቆይ በህይወት አለፈ፣ ማለት ሞተ ማለት ነው። ከ6 ወር በኋላ ነው የቀጠልኩኝ። እኔ ስቀጥል በጣም የሚገርመው ነገር 1 ዓመት ከ7 ወር process ኡ ፈጀብኝ።
ከኔ ኋላ የመጡት ሰዎች ብዙ አይነት ነገር ላይ ደረስን ሲሉ ሰውየው ለእኔ የሚሰራልኝ ነገሮች አድርግ ብሎ የሚሰጠኝ ነገር ሌሊት አድርግ ብሎ ሲሰጠኝ እንቅልፍ ይዞኝ ይሄዳል። ያን ነገር ሳላደርገው ይነጋል።
Okay፣ ጠንቋዩ ያዘዘው ትእዛዝ ማለት ነው።
ትእዛዙ ማለት ነው።
ጠንቋዩ ያዘዘው ትእዛዝ አንተ አደርጋለሁ ሌሊት ስትል በእንቅልፍ ትሄዳለህ፣ ያልፋል።
አዎ። ዋነኛው አጀንዳችን ሚሊዮነር የመሆን አጀንዳ ነው። ጌታ ይበልጣል።
እሺ።
እውነቴን ነው። እና ያው እሱ በህይወት ካለፈ በኋላ ሰውየው እኔ ለአንተ በበቀል ነው የምሰራልህ አለኝ። ጀመረ። ቀለበት ሰርቶ ሲሰጠኝ የብር ቀለበት ማለት ነው። እጄ ያብጣል። አንስቼ እንደገና ሽንት ቤት እከታለሁ። በእንደዚህ አይነት ሁኔታ መጨረሻ ላይ እንደዚህ አለ። ሰውየው ጋር አስተናጋጅ ሆንኩኝ ከመቆየት የተነሳ። ሲሄድ ከተለያየ ከጅማ፣ ከጎንደር፣ ከተለያየ ቦታ የሚመጡትን ሰዎች ከሰውየውም ከሚስቱም ጋር ቤተሰብ ሆንኩኝ። የኔ ጉዳይ ያው ዳር ላይ የተቀመጠ፣ ሌሎችን ማስተናገድ ጀመርኩኝ። አንድ ቀን እንደዚህ አለኝ፣ ወንድሜ አለኝ። አቤት አልኩት። እኔ አንተ ነገር ግራ ገብቶኛል አለ። እንዴት? እኔም ጥያቄ የሆነብኝ ነገር አለ አልኩት። ሰይጣን ሰው ይመርጣል ወይ አልኩት።
አንድ ነገር ልበላችሁ፣ በኢየሱስ ሟርተኛ አይሰራም። የእግዚአብሔር ኪዳን በእናንተ ላይ ካለባችሁ የትኛው ደጋሚ ሊያስደግም እንኳን ቢሄድ በእናንተ ላይ አይሰራም። እሺ።
ካልመረጠ አይነ ስውሩም ሽማግሌውም አሮጊቱም ወጣቱም መጥቶ ወደ ፈለገበት አቅጣጫ ሲሄድ የኔ ጉዳይ ያልሆነበት ምክንያት ምንድን ነው? እኛ ቤተሰብ ውስጥ እንዲህ አውሊያ እና አሰራር አለ እና ያ የሆን ወይ የከለከለ ብዬ አልኩት። No፣ ድግምት አውሊያውን ይሰብረዋል አለ እና powerful ነን እኛ አለ እና ከእነሱ እንበልጣለን።
ከእነሱ እንበልጣለን። አውሊያው እንበልጣለን።
Yes። የድግምት ቀለበት ወይም አንገት ሐብል አድርጎ ወደ አውሊያ ቤት የገባ አለ አውሊያው አይመጣም ሰውየው ላይ አለ። እኛ እንበልጣለን ማለት ነው። እና ምንድነው የሆነው? እኔ ሌሊት ስደግም አለ ሰባት ስምንት ካህናቶች አሉ። ለምን? የሚመጣው ሰው በጣም ብዙ ነው። ብቻውን የዛን ሁሉ ሰዎች ስም እየጠራ መድገም አይችልም። ያንተን ጉዳይ ያዝኩት እኔ ነኝ አለ። ስምህን እየጠራሁ ስደግም የሚጋፋኝ ነገር አለ አለ። ስምህን እንዳልጠራ የሚከለክለኝ ነገር አለ አለ።
ያንተ ስም ስጠራ።
የኔን ስም ሲጠራ ማለት ነው ሊደግም።
የእግዚአብሔር ኪዳን ነው።
ለናዝሬቱ ለኢየሱስ እስቲ ክብር አምጡ ባካችሁ። 8:26 ላይ ጀምሮ እንደሚናገረው ቃሉ እኛ ጌታን ካወቅን በኋላ አይደለም ጌታ እኛን ያወቀን። ክብር ለእግዚአብሔር ይሁን። ይጋፋል ሲል በቃ እኔ ያሰብኩት ምንድነው ብዙ ጊዜ ቤተሰብ ውስጥ ያለውን ነገር የሚያጨናግፍብን ያ የአውሊያ system ነው የሚል ነበረ። ይህ መረዳት የመጣልኝ ዛሬ ነው። ሰውየውን ሲጋፋ የነበረው ጌታ ነው፣ የዛኛው ስላልሆንኩኝ ማለት ነው። መጨረሻ ላይ ለአንዴና ለመጨረሻ ጊዜ አለ በጣም ብዙ ነገሮች ሰርቶልኛል። ለአንዴና ለመጨረሻ ጊዜ አሁን ሰርቼ የምሰጥህ ነገር የመጨረሻ ትተኮስበታለህ አለኝ። በጣም ጓጓው፣ እንቅልፍ አጣው። ያቺ ቀን እስክትመጣ ሺናሻ የሚባል አካባቢ ያለና ከዛ የተለያዩ ቅጠላቅጠሎችን አመጣ። የጥቁር ፍየል ደም፣ ጥቁሯን ፍየል ራሱ አስገዝቶ በራሱ ሳንቲም ማለት ነው፣ ከወገቤ በላይ በደሙ አጠበኝ። ቀለበቱንም ነከረው። ተሰብስበው ደገሙ። ምንድነው አድርጎ የሰጠኝ? እንቁላል፣ ሰባት እንቁላል፣ ሰባት መርፌ እላዩ ላይ የተሰካበት የመቃብር አፈር። እኔ ደግሞ በጣም ደፋር ነኝ። ምክንያቱም to be millionaire፣ ሚሊዮነር ለመሆን ውስጤ ስላለ ማለት ነው። አምጣ ያለኝን ከማምጣት ወደኋላ አልልም። ማንንም አምጣ ቢለኝ አመጣለት ነበር። እና በወቅቱ የመቃብር አፈር፣ የገበያ አፈር፣ የተለያዩ ነገሮችን አምጥቼ ሰጥቼዋለሁ። የሚገርመው ነገር እነዛ ሁሉ ላይ ደግሞ ሰጥቶኝ ሂድ አለ። ሲሄድ ከዛ በፊት ከናዝሬት ነው ከደብረ ዘይት አዲስ አበባ የምሄደው በእንትን ነው በሚኒባሶች። የዛን ቀን ሚኒባሶች ይመጣሉ፣ አልገባም። ሚኒባስ ይመጣል፣ አሁንም አልገባም። የመጣው ሁሉ ያልፈኛል። እንዲህ በሩቅ ሳይ ከይርጋ ጨፌ አዲስ አበባ የሚል አውቶቡስ ይመጣል። እዛ አውቶቡስ ውስጥ ዘልዬ ገባሁ። ገባንና ሄደን ሄደን የት ይቆማል? ቃሊቲ አዲስ አበባ መግቢያ ላይ አደገኛ ፍተሻ አለ ታውቃላችሁ። እዛ ጋር ሄዶ አውቶቡስ ይቆማል። ሲቆም ህዝቡ ቡና፣ ሳምሶናይት፣ የተለያየ ነገር ተሸክመዋል እላዩ ላይ ማለት ነው። እኔ ያስኳት ወረቀት በጣም ትንሽዬ ነው፣ ላይን የምትገባም አይደለች። ፌዴራሉ በፊት ለፊት በር ገባና እንዲህ እንዲህ አይቶ አንተ ቀዩ ልጅ አለኝ። ኢየሱስ ጌታ።
ፌዴራል አይደለም፣ በእውነት ነው፣ እግዚአብሔር ነው መልአክ የላከው። እና ገብቶ እንደዚህ አለኝ፣ ና ውጣ አለኝ። ደነገጥኩ። ምንድን ነው በእጅ ያዝከው አለኝ። በቃ የመጨረሻ የምለው እስካጣ ድረስ በቃ አዙሪት አለብኝ አልኩት። ስለዚህ አለ የባህል መድኃኒት አሰርቼ እየሄድኩ ነው አልኩት። አንተ አለኝ። ተቀበለኝና ይሄ ጥንቆላ ነው አለ። በጣም የሚገርማችሁ ነገር የእግዚአብሔር ማዳን ታላቅ ነው። ይሄ ጥንቆላ ነው አለና ሲያወጣው እንቁላሉ ላይ ሰባት መርፌ የተወጋ አለ፣ አፈር ምናምን አለ። መርፌውን ከእንቁላሉ ላይ ነቀለና እንቁላሉን ለውሾች ሰጠ። አፈሩን በከስክሶ በተነ።
ዋ ኢየሱስ!
ላልቆማችሁ ሰዎች ምስክር እንዲሆናችሁ ነው። የጌታ ማዳን እንዴት መፈለጉ እንዴት እንደሆነ። በጣም የሚገርመው ይህን ሲያደርግ ህዝቡ እኔን እያየ ነበር። የመጨረሻ ነው ያፈርኩት። በአውቶቡሱ ጀርባ አድርጌ በአቃቂ በኩል ነው ወደ አዲስ አበባ የገባሁት። አዲስ አበባ ሆኜ ደወልኩለት። ደረስክ አለኝ። አዎ። በል እንግዲህ አድርግ ያልኩህን በሰዓቱና በጊዜው እንድታደርጋል ሲለኝ፣ ኧረ ጋሼ ነው የምለው። ኧረ ጋሼ ችግር ተፈጥሯል አልኩት። ምን አይነት ችግር ተፈጠረ አሁን ደግሞ አለኝ። አሁን ደግሞ ያለው ለምንድን ነው? Continuously ብዙ ችግሮች ይገጥሙኛል። የሚሰጠኝን ነገሮች ሁሉ ተሳክቶልኝ አድርጌው አላውቅም። ተሳክቶልኝ በቃ። እና ምን ተፈጠረ ነው አለኝ። ፍተሻ ላይ አንድ ፌዴራል ገብቶ፣ እንዴ በምን አየው? እንደገባ ያየው እኔን ነው አልኩት። እና ምን አደረገው? በቃ መርፌውን ነቃቀለና ጣለ። እንቁላሉን ለውሾች፣ አፈሩን በከስክሱ በተነው። ለጥቂት ደቂቃዎች ጸጥ ነው ያለው። ጸጥ ካለ በኋላ እንደዚህ አለኝ፣ አንተ ለዚህ ስራ አትሆንም አለኝ።
አመለጥኩት፣ አመለጥኩት፣ አመለጥኩት
ለዚህ ስራ አትሆንም አለኝ። ይሄ ቃል ደግሞ እኔ ዳግመኛ የመሄድ እቅድ ነበር፣ የበለጠ ተስፋ አስቆረጠኝና አልምጣ ስለው ከዚህ በኋላ እንወድሃለን፣ ታናሽ ወንድሜ ነህ፣ እናከብርሃለን። ከዚህ በኋላ ግን እኛ ደጅ እንዳትቆም፣ ብትችል አለ መንፈሳዊ ቦታ ሂድና ንስሐ ግባ አለ።
አመለጥኩት፣ አመለጥኩት፣ ኢየሱስ። መሐላውን ቃል ኪዳኑን አፈረስኩት። የሚገርም የእግዚአብሔር ዓላማ ሰው ላይ ሲኖር ጠላት አይችልም፣ ሟርተኛው አይችልም። እኔ ስለማውቀው ማለት ጠላት የእግዚአብሔር ኪዳን በአንቺ ላይ ካለብሽ ምንም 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 ቢሆን አይሆንም። እግዚአብሔር ኪዳን በአንተ ላይ ካለብህ ጠላት አይችልም። ኢየሱስ ጌታ ነው። ለዚህ ዛሬ እነግራለሁ በጌታ በኢየሱስ ስም ከእናንተ ላይ ያለው ከእግዚአብሔር ኪዳን ይነሳ። የደጋሚዎች ድግምት በእናንተ ላይ አይሰራም። የሟርተኞች ሟርት በእናንተ ላይ አይሰራም። የደጋሚዎች ድግምት በእናንተ ላይ አይሰራም። ሟርት በኢየሱስ በእናንተ ላይ አይሰራም። እግዚአብሔር ሰው የገና ትውልድን በብዙ መንገድ ታስተምራለህ። በጣም እንዴት ማስተማር እንዳለብን ስለዚህ እንደ ቤተ ክርስቲያኒቷ እንደ እግዚአብሔር ሰው በጎኑ ይቆማለሁ። በዚህ ችግር ውስጥ ያሉ፣ በተለያየ ነገር ውስጥ ያሉ ብዙ ነገር ገና ታስተምራለህ።
አሜን።
እግዚአብሔር ይባርክ።
አሜን።
እናገኛለን። ተባረክ።